ባያውቅ፣ ባታውቁ፣ ማናችሁም ባታውቁ እና እኔ ብቻ ባውቅ በጣም ደስ ይለኝ ነበር። ያንን እንዳደርግ ግን እድል አልሰጣችሁኝም። ስለዚህ ምንም ላደርግ አልችልም። በቃ።
ለምንድን ነው እንድነካ የማትፈቅድልኝ? ምን ሆነሃል?
እኮ ንክኪ አያስፈልግም። ተረዳሽኝ አይደለ?
አዎ፣ please አቅፌ ላውራ።
እባክሽን፣ እባክሽን፣ ማለት እኔ እንድገፈትርሽ አታርጊኝ። እኔ ሴት ልጅ መገፍተር አልፈልግም።
ለምን?
እባክሽን።
ይሳቅ።
ተረዳሽኝ አይደለ? ዘርበይ።
እንደዚህ የተበላሸ ትውልድ፣ የተበላሸ ትውልድ፣ ሚዲያ እንደው ሚዲያን የሚያስጠላ ትውልድ በህይወቴ እንደናንተ እንደ ቡታጅራዎች ገጥሞኝ አያውቅም። በመድኃኔ ዓለም። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ፣ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ እነዚህ ሁለት ግለሰቦች የሰሩትን ነገር ነው ይዤላችሁ የመጣሁትኝ። ጽጌን comment አይቼ ገርሞኛል። ለሕግ ትቅረብልን የሚል አንድ እህታችን እዚህ ጋር comment ኡን አስቀምጥላችኋለሁ፣ ማየት ትችላላችሁ ማለት ነው። እና ለሕግ ትቅረብልን የሚል comment ጻፈች። በነገራችን ላይ ትክክል ናት። ግን ደግሞ እኛ ሀገር ላይ ሕግ የለም። እንኳን አይደለም እንደዚህ በራሳቸው እንትን ማለት ቀርቶ በይፋ በትክክለኛ ነገር እንኳን ሕፃን ልጅ ጨቅላ ሕፃን እየተደፈረ ማንም ስለ ሕግ ቆም ብሎም ሆነ እንትን ብሎ ያሰበም ሆነ የተናገረ የሚከራከርም የለም። ምንም ዋጋ የለውም። በቃ የኛ ሀገር ሕግ ዋጋ የለውም። ለዛ ነው ትውልዱ ራሱ እንደዚህ እየተበላሸ ያለው። ልክ በዩቲዩብ ላይ ራሱ የሆነ ሕግ መውጣት አለበት ብዬ አስባለሁ፣ ኢትዮጵያ ውስጥ ማለት ነው። እውነት ለመናገር ትውልድን የሚገድል ስራ የሚሰሩ ሰዎች በሕግ መጠየቅም ሆነ የሆነ እርምጃ መወሰድ እንዳለበት አምናለሁ። አሁን እንግዲህ ይሁት እዚህ ጋር ማርቆስ ማለት ነው፣ ይሄ ጥንቸል በጣም ነው የገረመኝ። በሌላ ነገር አልሆን ሲላቸው በዚህ idea መጡ ማለት ነው። እኛ የጠበቅነው እሷ ያደርገው ምናምናም ብላ ስታወራ በቀደም ቤዛ ከማን ነው ከሄሉ ጋር ታረቀ፣ በቃ ሊታረቅ ነው አይነት ወይም ደግሞ ተገናኙ የሚል አይነት ነገር ሰምታ ነው የሚል ነበረ ያሰብነው የገመትነው ሌላ የሆነው ሌላ። በስንት ጣሙ ከሄሉ ጋር ብትመጣ የምር ታረቁ ብለህ እንደ አብርሽ ይሄን idea ይዘህ ብትመጣ በስንት ጣሙ በቃ እኛም እናጨበጭባለን። ምክንያቱም ያው አብርሽና ፍቅር አብረው ሲመጡ እንዳጨበጨብ ነው ማለት ነው። ይሄ ግን በጣም የተልከሰከሰ ስራ፣ እርቃንን ሆነ ሴት ልጅ ማን ስለሆነች ነው እሷ ስትጀመር የምትነካካ ማን ናት እንዴ? ራሳችሁን እንትን በሉ እንጂ እናንተ ምንድን ነው እንደዚህ መዝረክረክ ለዶላር ብላችሁ? አሁን ይሄ ሲጀመር የምክክር prank ነው። ግን በቃ account ህ በዚህኛው አላድግ ስላለ አልንቀሳቀስ ስላለ በዚህኛው በጣም ብዙ comment እያየሁ ነበር። ወንድም ያደረገው መረባክሽ እንኳን ዛሬ በአሁኑ ሰዓት እንኳን አይደለም ሌላውን ሰው ላምን፣ ለዛውም በዩቲዩብ ያየሁትን ሰው ላምን ቀርቶ ራሴን ጥላዬን ራሱ ማላምንበት ጊዜ ላይ ነው ያለሁት። በነገራችን ላይ የሰው ልጅ የሚታመንበት ሰዓት አይደለም። እንደው በቃ አረብ ሀገር ያላችሁ ልጆች ሲበዛ ጅል ናችሁ አብዛኞቻችሁ። ለሰው ቆማችሁ ትከራከራላችሁ። በዩቲዩብ ላወቃችሁ ሰው ትከራከራላችሁ። ማንነቱን እንኳን በስነስርዓት ለማታውቁት ሰው ማለት ነው። የእያንዳንዳቸው ውስጥ ብትገቡ፣ background ኣቸው ብትገቡ ማን ምንድን ነው የሚለውን ነገር ከዩቲዩብ በላይ ውስጣቸው ነው የምታነቡት የምታውቁበት ማለት ነው። ግን ቆማችሁ ልክ እንደ ደህና ነገር በቃ በደንብ ስትከራከሩ እኔ ግርም ይለኛል። በቃ እንዳለ comment ኡ ወንድሜ ያደረገውም ወንድሜ ያደረገውም እውነትሽን ነው ነው እንዴ? ይሄው በገዛ አንደበቱ እየሰማሽ ከሆነ ከ3 ወር በፊት የተፈጠረ ነገር ነው እያለ ማለት ነው። 3 ወር የሚሆነው 4 ወር የሚሆነው 5 ወር የሚሆነው የሰው ልጅ በቃ በዚህ ልክ መልከስከስ አለበት ብዬ አላስብም። ሲቀጥል ደግሞ ቤዛ ምን አገባሽ አንቺ ጓደኛው ነሽ እንጂ እንትን አይደለሽም፣ ፍቅረኛው አይደለሽም። ስለዚህ አያገባሽም እንዴ። ይሄ ህይወት እኮ ዛሬ እንደዚህ የሆነ ህይወት እኮ ነገ ሊቀጥል ይችላል። የምታውቁት ነገር የለም። ሲቀጥል ደግሞ ጓደኛው እስከሆነች ድረስ ምንም ነገር የለኝም እያለ ሲልከሰከስ ስታየው እንደ ሰው የሚሰማት ነገር አለ፣ በፍቅር እንኳን ባይሆኑ ራሱ ማለት ነው።
እና ደግሞ እሱ ከ3 ወር በፊት የሆነ ነገር እሷን እንትን አይልም የሚለው ነገር አያስማማኝም። እኔ በቃ ሴት ልጅ ደግሞ ስትቀርብ ያው ታፈቅራለች ብላ ብላ አይቀርም እና እሱም ደግሞ ቢያፈቅራትም እንኳን ራሱ አሁን ምንም ለእሷ ቦታ ባይኖሩ ኖሮ እንደዚህ አይበሳጭም ነበረ። ግን በእንደዚህ አይነት መልክ ድራማ ባታመጡ ደስ ይለናል። እውነት ለመናገር ሰላም መስርተህ የጎዳሃትን ሄሉ መልሰህ አምጥተህ ከሄሉ ጋር ብትሰራ አጨብጭበን እንቀበላለን። ምክንያቱም እሷም አሁን ላይ ያው በቃ በድጋሚ እንትን ያለችበት ያዘነችበት ሰዓት ስለሆነ ያስማማናል። አንተም እሷም ታድጋላችሁ፣ ችግር የለውም። በቃ እንደ አብርሽ ማለት ነው። አሁን አብርሽ ፍቅርን ገፍቷት ስትሄድ አንደኛ በሱ ፊት እኛ አሁን ሆይ ሆይ የምንለው ፍቅር እውነት ከአብርሽ ጋር እንድትመለስ ሳይሆን በገፋት በጣላት ሰው ፊት ስለቆመች ነው እኛ የምንደግፋት አንደኛ ማለት ነው። ሁለተኛ ደግሞ ማደግ አለባት፣ ሲያድግ ማደግ አለባት። ገባችሁ? ለዛ ነው ምንገፋት። በቃ የሰው ልጅ በምክንያት ነው ሰውን በቃ ሆይ ሆይታ ይወዳል። ለዛ ነው እንጂ ወደን ፈቅደን ከህሊናችን ከውስጣችን አይደለም ይሄን የምናደርገው ማለት ነው። እሷም እኛም የምናደርገው እና እንደዛ ብታደርግ ይሻላል። ቢያንስ የጎዳሃትን ልጅ በዚህ ብታግዛት፣ በዚህ እንስማማለን። ከዛ ውጭ ግን የማይሆን idea ይዛችሁ መታችሁ፣ የማይሆን idea ጽጌ ትናንት እንደዛ፣ ዛሬ አንተ እንደዚህ ቪዲዮ ላይ አያስጠላችሁም? እንዳይቀፋችሁም? ምንድን ነው ለራሳችሁ ማለት ነው የምታደርጉት ነገር። እኔ በበኩሌ ያስጠላኛል፣ ይቀፈኛል እንደዚህ አይነት ነገር። በቃ ማለት ተመልካች ብቻ አሁን እንደዚህ ተመልካች ወድ የሚያደርገውም ለእሷ ለእናንተ ወጥመድ ነው። በምናቸው ነው ወጥመድ የሚሰራው? ለምናቸው ተቀንቶ ነው ወጥመድ የሚሰራው? ማን ነው እነሱን ለማለየት የሚጥረው? እስኪ ንገሩኝ። ማን ነው? ሄሉ ናት? ማን ነው የእነሱ ጠላት? የማርክ ጠላት ማን ነው? እስቲ ንገሩኝ። እንዴ ማንም ማንም ጠላት የለውም ሲጀመር እሱ በቃ ከሄሉ ጋር ተለያዩ ተለያዩ ቀሩ አለቀ። ከዛ ውጭ ማን ነው ጠላቱ ለሱ? እስኪ መልሱልኝ። ስለዚህ እሱ ይሄ ጠላት ሳይሆን ራሱ ቻናሉን ለማሳደግ ያመጣው idea ነው። በቃ ግን ደግሞ እየጠበቅነውን ትተህ ያልጠበቅነውን ስላደርግ በጣም ተናድጃለሁ። ይሄ ትውልድ ይገላል፣ ምንም ጥቅም የለውም፣ ምንም ማለት ነው። በቃ በጣም የሚያስጠላ ነገር ነው እያደረጋችሁ ያላችሁ። ወደ ልቦናችሁ ብትመለሱ ደስ ይለናል። ማለት አንዳንድ ጊዜ ብርም ኃላፊ ጠፊ ነገር ነው፣ ግን ሊቀር የማይችል ይሄን ነገር አሁን ብዙ ሰው በቃ ያምናል። ገባ ትውልድ ነገ ያየዋል፣ የራስ ልጅ ያየዋል። አባቴ እንደዚህ በሚዲያ እንደዚህ። ሲቀጥል ደግሞ የምትወጁ ከሆነ ልጁን የምትወጁ ከሆነ አሁን ከሰሞኑ እናንተ ቤዛን ልጁን የምትወጁ ከሆነ ለምንድን ነው የሆንሽውን የማትናገሪው? ምክንያትሽን የማትናገሪው? እሱ ጠንቋይ ነው ወይ ይሄን ያውቃል ወይ ስትሏት ከረማችሁ። እሺ አለች። ዛሬ ደግሞ ወጣችላችሁ። ስታወጣላችሁ ደግሞ አሁን ምን ትላላችሁ? የምትወጁ ከሆነ ይሄ ምስጢር ማውጣት አልነበረብሽም እንዴ! እናንተ ምን ነው ተወዛገባችሁ? Commentator ኦች ራሱ አልጋ ሲሏችሁ መሬት፣ መሬት ሲሏችሁ አልጋ፣ ውዝግብግብግብግብ ያለ ነገር ነው የምታመጡት። ስለዚህ ይሄ ነገር አስፈላጊ አይደለም። ምንም ነገር እያደረጉ ያሉት በእናንተ በ commentator ኦች ግፊት ነው። የሚሰሩትን ነገር አንዳንዴ የምትደግፉትን መለየት አለባቸው ብዬ ነው ማምነው። ሲቀጥል ደግሞ የጽጌም ነገር በጣም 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 ገርሞኛል። እኔ ላለባበሷ ሲገርመኝ ጭራሽ ደግሞ ይሄን ይዛ መጣች። ወይ ፊልም አድርጋችሁ።